በሶማሊያ ሰላም ማስከበር ተልዕኮ ኢትዮጵያ ሊኖራት ስለሚገባው ሚና ከሶማሊያ መንግስት ጋር ውይይት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ በሰጡት ሳምንታዊ መግለጫ ኢትዮጵያ ስራ ከጀመረች ሶስተኛ ቀኑን በያዘው ኤዩሶም የሰላም ማስከበር ተልዕኮ ውስጥ መኖር አለመኖሯን ከመግለጽ ተቆጥበዋል።
ዝርዝር ዘገባው የኤርሚያስ በጋሻውን፣ ወደዛው እናልፋለን።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ሳምንታዊ መግለጫ በሰጡበት ጊዜ ካነሷቸው ጉዳዮች መካከል የኢትዮጵያን ቀጠናዊ የዲፕሎማሲ እንቅስቃሴዎች የተመለከተው አንዱ ነበር። በዚህም በቀጠናው ሰላምና ቀጠናዊ ትስስርን ለማሳካት ኢትዮጵያ ያላትን ቁርጠኛ አቋም አንጸባርቀዋል። ከሰሞኑ የኢፌዴሪ መከላከያ ሚኒስትርና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በሶማሊያ ርዕሰ ከተማ ሞጋዲሹ ተገኝተው የጠቅላይ ሚኒስትር አብይ አህመድን መልእክት ለሶማሊያ ፕሬዚደንት ሐሰን ሼክ መሐመድ አስረክበዋል። ከሶማሊያ ባለስልጣናት ጋር መክረዋል። ውይይቱ ጊዜ የተነሱ ጉዳዮችንም ቃል አቀባዩ በዛሬው መግለጫ ላይ አንስተዋል።
ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ኢትዮጵያ በጥንቃቄ በተሞላበት መንገድ እንዲሆን ትፈልጋለች። በትናንትናው ዕለት በክብርት የመከላከያ ሚኒስትር የተመራ ክቡር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካፈሉበት ስብሰባ በሞቃዲሾ ተካሂዷል። ውይይቱ ባለፈው ሳምንት በአዲስ አበባ የተካሄደው ውይይት ቀጣይ ሲሆን በቆይታው ፍሬያማ ውይይት ያደረገ ሲሆን በተለይም ኢትዮጵያና ሶማሊያ በኤዩሶም ተልዕኮውን ውጤታማ ለማድረግ በትብብር ለመስራት የተስማሙበት ነው። የኢትዮጵያ ሰራዊት እስከ ዛሬ ለሶማሊያ ሰላምና መረጋጋት ያደረገውን አስተዋጽኦና መስዋዕትነት በሶማሊያ ወገን ተገቢው አክብሮትና ምስጋና የተቸረው ነው።
አትሚስን የሚተካው የሶማሊያ የሰላም ማስከበር ተልዕኮ ኤዩሶም ስራ ከጀመረ ዛሬ ሶስተኛ ቀኑን ይዟል። ኢትዮጵያ በዚህ ተልዕኮ ወታደር ከሚያዋጡ ሀገራት መካከል መኖር አለመኖሯን ዝግጅት ክፍላችንም ሆነ ሌሎች መገናኛ ብዙሃን ተደጋጋሚ ጥያቄ አቅርበው ነበር።
አሁን ያለንበት ደረጃ ውይይቶች እየተካሄዱበት እንደሆነ ነው አሁን መግለጽ የምንችለው። እንደምታወቀው ከጥቂት ሳምንታት በፊት የነበረው መንፈስ ሌላ ነበር። ከቅርብ ጊዜ ወዲህ ግን ያለፈው ሳምንትም የሶማሊያ state minister እዚህ መጥተዋል። አጸፋዊ ውይይትም በትናንትናው ዕለት በሞቃዲሾ ተካሂዷል። በቅርቡም በከፍተኛ ባለስልጣናት ደረጃ አዲስ አበባ ላይ ተመሳሳይ ውይይት ለማድረግና በጉዳዩ ዙሪያም የበለጠ ለመወያየት እዚህ አዲስ አበባ ላይ ቀጠሮ የተያዘበት ጉዳይ ነው። ስለዚህ further detail ኦችን ያኔ የምናየው ይሆናል።
የኢትዮጵያና የሶማሌላንድ የመግባቢያ ስምምነት ከተፈረመ አንድ ዓመት አልፎታል። በዛሬ ረፋዱ መግለጫ ላይ ይህ ስምምነት የት እንደደረሰ ጥያቄ ያቀረብን ቢሆንም ቃል አቀባዩ ምላሽ ከመስጠት ተቆጥበዋል። በሌላ በኩል በውጭ ጉዳይ ሚኒስቴር አስተባባሪነት በብሔራዊ ኮሚቴው ለ38ኛው የአፍሪካ ሕብረት የመሪዎች ጉባኤ እየተደረገ የሚገኘውን ቅድመ ዝግጅት በተመለከተ ቃል አቀባዩ ተከታዩን ተናግረዋል።
ይህ ጉባኤ ለኢትዮጵያ ዘርፈ ብዙ ፋይዳ ያለው ነው። በፖለቲካ፣ በኢኮኖሚ እና የአገር ገጽታን ከማስተዋወቅ አንጻር የዘንድሮ ጉባኤ ልዩ ትኩረት የሚሰጠው ነው። ለዚህም የታሰበው ግብ ይሳካ ዘንድ መጠነ ሰፊ ዝግጅት እየተደረገ ነው። በፖለቲካ ዲፕሎማሲ በኩል ኢትዮጵያ በጉባኤው ብሔራዊ ጥቅሟን የሚያስጠብቁ ጉዳዮች ላይ በንቃት ለመሳተፍ ከወዲሁ ቅድመ ዝግጅት እየተደረገ ነው።
በነገራችን ላይ 38ኛው የአፍሪካ ህብረት የስራ አስፈጻሚና የመሪዎች ጉባኤ ከየካቲት 12 እስከ 16 2017 በአዲስ አበባ በህብረቱ ዋና መስሪያ ቤት የሚካሄድ ይሆናል።